360 ሰከንዶችን ከዶክተሩ ጋር። በእድል ታምናለህ? ዶክተር ኢዮብ ማሞ።
እድል ማለት ገጠመኝና ዝግጁነት ሲገናኙ ማለት ነው። ብዙ ተሰጥኦ ቢኖርህም እንኳን የሁሉ ነገር አባራሪ ከሆንክ አንድ ነው ማለት ነው።
እድል፣ ስኬትና ትኩረት፣ ምኞት፣ ራዕይና ግብ።
አንድ ታስተውል የሚገባ የዘነጋኸው ነገር አለ። ራዕይ ማለት
እኔ ደግሞ አንተ ራዕይ የሚለውን ተውና ስራ በለኝ። 360 ሰከንዶችን ከዶክተሩ ጋር። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ ብያለሁ።
እንግዲህ ባለፈው ተነጋገርን፣ ልምድ ብለን ባህሪ ብለን አውርተናል። በዋናነት ውስጤ ቀረ የምለው ነገር የአእምሮ ጉዳይ መሰራትም ያለበት፣ አሁን እኔ የደረስኩበት ድምዳሜ ምንድን ነው? መሰራት ያለበት አእምሮ ላይ እንደሆነ ነው። በቃ
ጥሩ ጥሩ ድምዳሜ ነው። አመለካከትህ ላይ background ቦታ ነው የመጣበት አመጣጥ፣ ተደብድቦ ያደገ፣ abuse ተደርጎ ያደገ፣ ተሰድቦ ያደገ፣ አትችልም ተብሎ ያደገ፣ አስተማሪ ሰድቦ ያደገ፣ ደደብ ተብሎ ያደገ እና በርታ ትችላለህ አይዞህ ተብሎ ያደገ እኩል አመለካከት የለውም። ብዙ ለፍቶ የትም ያልደረሱ ሰዎች አካባቢ ያደገ እና ሰዎች በተጣጣሩበት መጠን ልክ ጥሩ ደረጃ የደረሱ አካባቢ ያደገ ሰው እኩል አመለካከት የለውም። ስለዚህ አስተዳደግህ ላይ መስራት አለብህ። አመጣጥህ ላይ መስራት አለብህ። ቤተሰቦች እንዴት interact ሲያደርጉ እንደነበረ ያየህ አስተዳደግ ባንተ ላይ ተጽዕኖ አለው። ከዛ ደግሞ የተማርከው ትምህርት ተጽዕኖ አለው። ያደግክበት አካባቢ ተጽዕኖ አለው። የምታነበው መጽሐፍ ተጽዕኖ አለው። እነዚህ ሁሉ አይተህ አመለካከትህን የመቃኘት ስራ መጀመሪያ መስራት አለብህ።
በቃ አንድ ጊዜ ወደኋላ በእንደዚህ አይነት ነገር ውስጥ አድጌያለሁና የመሻሻል ነገሬም ያከተመለት ነው ብሎ።
አንድ ነገር አትርሳ፣ አንድ ነገር አትርሳ።
እሺ።
በአንተ ላይ የሆነው ነገር አይደለም ወሳኙ፣ ለዛ ነገር የሰጠኸው ምላሽ ነው ወሳኙ። በቃ የሆነልህ እና የሆነብህ አይደለም። ጥሩ ነገር ሆኖልህ ያን ጥሩ የሆነልህን ነገር ለመጥፎ ልትጠቀምበት ትችላለህ። መጥፎ ነገር ሰዎች አድርገውብህ ወይም experience መጥፎ ነገር ሰጥቶ ተምረህበትና ለካ እንደዚህ ይሆናል ሰው፣ እኔ ግን በፍጹም በዚህ ነገር ላይ አልሰበርም፣ ተስፋ አልቆርጥም ብለህ አልፋው ልትሄድ ትችላለህ።
ስለዚህ እንደ አገር ወይም ደግሞ እንደ አንድ nation ዜጋ፣ እንደ አንድ ሀገር ዜጋ ምንድን ነው እንግዲህ ኢትዮጵያም አሁን ካለችበት ነገር ወደፊት በብልጽግናም በሀብትም በማንኛቸውም ነገር ብቻ አስፈላጊ በምንላቸው ነገሮች ምንድን ነው መያዝ ያለበት ነገር? አሁን አመለካከት ላይ ከአመለካከት አንጻር።
ከአመለካከት አንጻር ነው። ከአመለካከት ከግል ይጀምር፣ ከግል ይጀምር። አንተ እኔ እንጀምር፣ ንጹህ ማሰብ እንጀምር። ራሳችን እናጽዳ፣ ቤታችን እናጽዳ፣ ከዛ ግቢያችን እናጽዳ፣ ሰፈራችን እናጽዳ። ንጹህ ማሰብ እንጀምር። ከሰፈራችን ጸዳ፣ ሁሉም ደግሞ እዛ አካባቢው እንደዛ ማሰብ ይጀምራል። ከቤቱ ይጀምራል፣ ያጸዳል። አክብሮት እንጀምር፣ ከራሴ ጀምር፣ ራሴን ማክበር ልጀምር፣ በራሴ ያለኝ አመለካከት ልቀይር፣ ሚስቴን ላክብራት፣ ልጆችን ላክብር፣ ከዛ ጎረቤትን ላክብረው፣ ሰፈሩ እየተከባበረ ይሄዳል። ከራስ ነው የሚጀምረው። መኪና ስነዳ ሌላውም አሽከርካሪ ማክበር ልጀምር፣ የራሴ መንገድ ብቻ እያልኩኝ አልጋፋ፣ ከኔ ይጀምር። ልቀቁልኝ ከማለት በፊት እኔ መጀመሪያ ልልቀቅ። መልቀቅን misunderstand ያደረገው ሰው ቢኖር ልለፈው። ሞኝ በፈቃዴ ሳይሆን ሞኝ ስለሆንኩ እንደዛ እንደማድረግ የሚያስበውን ልለፈው። ከግል ይጀምርና ይሄ ነገር contagious ነው፣ የሚጋባ ተዛማች ነው የሚባለው፣ የሚጋባ ነገር፣ የሚዛመት ነገር ነው።
Okay።
ስለዚህ ከኔ ሲጀምር ወደ ቤተሰቤ ይመጣል፣ ከቤተሰቤ ወደ ሰፈር ይሄዳል፣ ከሰፈር እያለ እያለ ይሄዳል። ስለዚህ አገራችን እንድትቀየር ካስፈለገ ከግላችን ነው የምንጀምረው። ገሌ እንደዚህ ነው፣ አቤት የኢትዮጵያ ሕዝብ እንደዚህ ነው፣ ይሄ እንደዚህ ነው ከማለት ይልቅ እኔ ተለውጬ እንደሚባለው ጋንዲ ነው መሰለኝ የተናገረው፣ በዚህ ዓለም ላይ ማየት የምትፈልገው ለውጥ አንተ ሆነህ ተገኝ፣ ማየት የምትፈልገው ለውጥ አንተ ሆነህ ተገኝ የሚለው አባባል አለ። ስለዚህ ያንን ሁላችን እንትን ብንል፣ ብንለማመድ እና practice ብናደርገው እየተለወጥን እንሄዳለን። የማንለወጥበት ምክንያት የለም። በከተማችን ውስጥ እኮ ያለው ይህን ውብ የሆነው ባህላችን የሚያበላሹ ጥሩ ያልሆኑ ባህሎች አሉ። ማለት ልማድ፣ ways of living ማለት ነው። ባህል ከአመለካከት የተነሳ ነው። ቋንቋ ባህል ነው። ጥሩ ጨዋ የሆነ የአመጋገብ ነገራችን ባህል ነው። Social መሆናችን ባህል ነው። እነዚህ ጥሩ ጥሩ ባህሎቻችን አሉ። ደግሞ በጣም ጥሩ ያልሆኑ ባህሎች አሉ። የቤተሰብ ባህል አለ፣ የመስሪያ ቤት ባህል አለ፣ የሰፈር ባህል አለ፣ የአካባቢ ባህል አለ። ታውቃለህ። ስለዚህ ለምሳሌ አንተ ያደገው ድሬዳዋ ነው አይደል? ባህል አለ አይደል? ድሬዳዋ ግልጽ ነው፣ የመጣበትን ይናገራል የሚባል ባህል አለ። እነዚህ ባህሎች ጥሩ ባህሎች ናቸው፣ ግልጽነት። አንዳንድ ደግሞ በጣም secretive የሆነ ባህል ያላቸው ሊኖሩ ይችላሉ።
Okay።
በጣም ሚስጥረኛ እና ብዙ ነገር ሲያደርጉ እንኳን ሰዎች ላታውቃቸው የምትችላቸው ሊጎዱ ይችላሉ። የሚጠቅም ነገር ሊኖረውም ይችላል ነገር። አዲስ አበባ ራሱ ባህል አለ።
ከተማውን የአነዳድ ባህል አለ ታውቃለህ። ሰው ለሰው interact ሲያደርግ እንዴት harsh እንደሆነ፣ አንዱ በአንዱ ላይ እንዴት ልክ ከቁም ነገር እንኳን እስከማይከተው ድረስ ይሄ ባህል ነው፣ ቆሻሻ ባህል ነው። እንደዚህ እንዴት ነው የምንለውጠው? መስሪያ ቤት መሪ ከሆንክ፣ ማናጀር ከሆንክ መስሪያ ቤትን ባህል መለወጥ አለብህ። የመከባበር፣ ታማኝነት፣ በሰዓት ገብቶ መውጣት፣ ስራ ማክበር፣ እንግዳ ሲመጣ ማክበር፣ ተጠቃሚ ሲመጣ በጨዋነት ማነጋገር፣ ዛሬ ማድረግ ሲቻል ነገን አለማድረግ፣ እነዚህ ባህሎች ናቸው።
እንደ ባህል ነው የሚሆነው።
ባህል የ company culture፣ company ዎች የራሳቸው culture አላቸው።
Okay.
ያን culture የሚወስነው ማናጀሩ ነው ዋናው።
Okay.
Tolerate የሚያደርገው፣ የሚታገሰው፣ ችላ የሚለው ከሆነ ሰው እንደፈለገ ይሆናል። ጠዋት ይገባል፣ እንደገባ ሻይ ደርሷል ብሎ አይሰራም። ከሻይ ሲመለስ እንደገባ ምሳ ደርሷል ብሎ አይሰራም። ባህል ነው፣ መለወጥ አለበት። የስራ ባህልን መልመድ አለበት።
እንግዲህ እንደ አንድ ሰፈርም ባህል ካለው አገርም ባህል ካለው ስልጠናዎችና ትምህርቶች ሊለውጡት ይችላሉ አሉ።
I'm sure ይለወጣል ብዬ አስባለሁ። በመለወጥ ላይ ነው ብዬ አስባለሁኝ። ብዙ ኃላፊነት ያላቸው ሰዎች ጥሩ እየሰሩ ነው ብዬ አስባለሁኝ።
Okay.
ለረጅም ጊዜ የቆየ ነገር በአንዴ መለወጥ አይቻልም፣ ግን ወደ ጥሩ በትክክለኛው direction እየሄድ ነው ብዬ አስባለሁኝ። የአንድ አካባቢ ባህል ለመለወጥ ብዙ ስራ መሰራት አለበት። ሚዲያው involve ማድረግ አለበት። ብዙ በዛ ዙሪያ የሚሰሩ ሰዎች አሉ። እንትኑ ይሄ art ኡ involve ማድረግ አለበት። በዛ ውስጥ የሚሰሩ ሰዎች አሉ። በስልጠና የሚሰሩ ሰዎች አሉ። የእነዚህ ሁሉ መዋጮ ህብረተሰቡን እየለወጠው ነው ብዬ አምናለሁኝ። ጊዜ መፍጀቱ ተስፋ ሊያስቆርጠን አይገባም። ይለወጣል። በጣም በጣም አመሰግናለሁ።
በጣም ነው ደስ የሚለኝ። Thank you very much sir። በጣም ነው የማመሰግነው። 360 ሰከንዶችን ከዶክተሩ ጋር። Empowering the mind of Africa.